ሱቆችን ከ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ የሱቅ ባለቤት የሚሆኑበትን እድል ቴምር ፕሮፐርቲ ይዞላችሁ ቀርቧል። ወደ ውስጥ ገባ ብለን የምናደርገው ሰፋ ያለ ቆይታ ይኖራል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም።
ሰላም ነው።
አለው አልሐምዱሊላህ።
እስቲ እንታወቅ፣ ማን ትባያለሽ?
እሺ፣ ኢክራም እባላለሁኝ የቴምር ሪል ስቴት የሽያጭ አማካሪ ነኝ።
መልካም። እንግዲህ ዛሬ እዚህ የመጣነው ቴምር ሪል ስቴት ለሽያጭ ክፍት የሆኑ ሱቆች እንዳሉት ሰምተን ይህን ደግሞ ለተመልካቾቻችን ለማድረስ ነው እና እዚህ የመጣነው። በመጀመሪያ ስለ ቴምር ሪል ስቴት አንዳንድ ነገሮችን በይን፣ ከዚህ በፊት ስለሰራቸው ነገሮች፣ ስለ background ኡ ጠቅልል አድርገሽ ንገሪኝ።
እሺ፣ ቴምር ሪል ስቴት ከተመሰረተ 7 ዓመትን ያስቆጠረ ድርጅት ነው። በ7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ ሰርተን አስረክበናል። ስድስት site ኦችን ማለት ነው። ለቡ ላይ፣ አያት፣ ላፍቶ፣ አጣና ተራ፣ 4 ኪሎ ላይ ስድስት ፕሮጀክቶችን በ7 ዓመት ውስጥ ሰርተን አስረክበናል። አሁን ላይ ደግሞ currently አንቺም እንደሰማሽው የንግድ ሱቆችንና አፓርትመንቶችን ፒያሳ ላይ እየሸጥን ነው።
ፒያሳ ላይ ማለት ነው።
ፒያሳ ላይ።
መልካም። እንግዲህ አሁን ላይ ለሽያጭ ክፍት የሆኑ ሱቆች ምን ምን አይነት ሱቆች ናቸው? አማራጫቸውስ ምን ይመስላል?
እሺ፣ እየሸጥን ያለነው ሱቅ ፒያሳ ጊዮርጊስ አካባቢ የሚኒሊክ ሐውልት የምንለው አካባቢ ማለት ነው። So ለአድዋ 00 በጣም በቅርብ ርቀት ላይ የሚገኝ ነው። Information ኑ ሁሉም ሰው አለው ብዬ አስባለሁ። በኮሪደር ልማቱ ምክንያት ፒያሳ ላይ የነበሩ ሱቆች አብዛኛው ሱቆች ፈርሰው ነበረ። ያ ቦታ በድጋሚ ነው ለጨረታ ወጥቶ አሁን ቴምር ነበር ያሸነፈው፣ ሞል እንድንገነባ ማለት ነው እዛ ላይ። So አንዱ የኮሪደር ልማቱ አንዱ part ነው የኛ ሪል ስቴት። 4300 ካሬ ላይ ያረፈ ground plus 5 ሞል ነው የምንገነባው site ኡ ላይ ማለት ነው። ሙሉ 20 20 ካሬ ንግድ ሱቆችን የያዘ ማለት ነው።
መልካም። ምን ያክል የካሬ ስፋት አማራጭ አላቸው ሱቆቹ?
Normally building ኡ የያዘው 20 20 ካሬ ንግድ ሱቆች ነው። ግን ከፍ ያለ መግዛት የሚፈልግ ሰው ካለ 40 ካሬ እና 80 ካሬ አድርጎ merge አድርጎ መግዛት ይችላል።
መልካም። ያው እንግዲህ ሁሉም ሰው እንደሚያውቀው አሁን ላይ ፒያሳ ላይ እንግዲህ በጣም ለ commercial የሆነ ቦታ ነው፣ ለብዙ ነገሮች አዋሳኝ የሆነ ቦታ ነው እና አንቺ ደግሞ more ምን ያክል ተጠቃሚ እንደሚሆኑ እዚያም ቦታ ሲመርጡ ያለውን ነገር ንገሪኝ።
Okay፣ አዎ፣ ፒያሳ የንግድ ቦታ ሆናለች። ከመርካቶ ቀጥሎ እንግዲህ ሁለተኛዋ ትልቁ የገበያ ቦታ የምትሆነው ፒያሳ ናት። አሁንም እየሆነች ነው። Specially ደግሞ ይሄ አድዋ 00 ዋና መነሻው እዛ ጋር ስለሆነ ትልቅ ውበትና ግርግር ነው የሰጠው። ዋናውና ትልቁ ነገር ደግሞ የእኛ site ፊት ለፊት ላይ የአዲስ አበባ ከተማ መስተዳደር 15,000 ካሬ ላይ ያረፈ የመኪና ማቆሚያ ተርሚናል እያስገነባ ነው። እኛ building ፊት ለፊት ማለት ነው፣ እኛ የምንገነባበት ከሶ ትልቅ ተርሚናል ነው። እሱ ተርሚናል ሲያልቅ ብዙ እንቅስቃሴዎች ይኖራሉ። Bus station ነው የሚሆነው፣ የታክሲዎች መቆሚያ፣ parking፣ ሁሉንም የያዘ ነው የሚሆነው እና በጣም የሰው እንቅስቃሴ flow ስለሚኖረው ራሱን የቻለ ገበያ ነው የሚሆነው። እኛ ሱቁን ከነገበያው ነው ያቀረብነው።
መልካም። ያው ቦታው እንደሚታወቀው በጣም አዋሳኝ የሆነ ቦታ ነው። ነገር ግን ያው በርካታ ቦታዎች ላይ እንደዚሁ የተለያዩ አይነት ሞሎች እየተገነቡ ለሽያጭ ክፍት ይሆናሉ እና የእናንተን በምን ለየት ያደርገዋል፣ ምን የተለየ ነገር ይዞ መጥቷል የሚለውን ነገር እናንሳ።
አንደኛ ፒያሳ ነው የኛ፣ ከመርካቶ ቀጥሎ ሁለተኛ የንግድ ቦታ የምትሆነው ፒያሳ ላይ ነው። ሁለተኛ እኛ ሱቆችን ከነገበያው ነው ይዘን የመጣነው። ያው እንዳልኩሽ ነው፣ ተርሚናሉ ፊት ለፊታችን ስለሚገነባ ትልቅ ግርግር የሰው flow ይኖረዋል። Easily ነው ያንን በቀን ብዙ ሰው visit የሚያደርገው ሞል ነው የምንገነባው እና ራሱን ከነገበያው ነው ይዘን የቀረብነው። Plus affordable የሆነ ዋጋ ነው።
ዋጋቸው affordable ነው።
Affordable ነው።
መልካም። እንግዲህ እስቲ ሌላኛው ደግሞ ምንድን ነው፣ አሁን ሰዎች እናንተ ጋር መጥተው እነዚህን ሱቆች ተመራጭ ሲያደርጉ ወይም ደግሞ እነዚህ ሱቆች ሲገዙ ምናልባት ማድረግ ቅድሚያ ከእናንተ ጋር መስማማት ያለባቸው ነገሮች ወይም ደግሞ አከፋፈል ስነስርዓቱ ላይም ሊሆን ይችላል እንደ አማራጭ ያቀረባቸዋቸው ነገሮች ምንድን ናቸው የሚለውን ነገር እናንሳ።
Okay፣ እኛ ጋር ሲመጡ ያው እንደ floor ኣቸው ዋጋቸው ይለያያል። በሚመርጡት ልክ afford በሚያደርጉት ልክ መርጠው ይገዛሉ ማለት ነው። Ground ላይ ምሳሌ 20 ካሬ ንግድ ሱቆች 7 ሚሊዮን ብር ናቸው። የነሱ ቅድመ ክፍያ ground ላይ የነሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ ሙሉ ክፍያ 5 ሚሊዮን 500 ሺህ ብር ነው። የእሱ ቅድመ ክፍያ 2 ሚሊዮን ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያ 4 ሚሊዮን 200 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛ እና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ነው። So ቅድመ ክፍያ የሚከፍሉት ደንበኞች 900 ሺህ ብር ነው ማለት ነው። ቅድመ ክፍያውን ይከፍሉና ቀሪውን ክፍያ በ construction progress ኡ መሰረት በአንድ ዓመት ተኩል ጊዜ ውስጥ ይከፍላሉ ማለት ነው።
መልካም። ስለዚህ progress ኡን እያዩ ነው ማለት ነው ቀጣይ የሚከፍሉት?
አዎ፣ progress ኡን እያዩ ነው የሚከፍሉት። መረከቢያ ጊዜያችን አንድ ዓመት ከ6 ወር ነው የሚሆነው።
መልካም። አሁን እዚህ ጋር ስለ መረከቢያ ጊዜ ካነሳሽ አይቀር ምን ያክልስ እናንተ እነሱ አምኖ ነው የሚመጡት እናንተ ጋር ሲመጡ እና እናንተስ ባላችሁበት ጊዜ ምን ያክል ታስረክባላችሁ የሚለውን ነገር እና ስለ delivery time ኣችሁ።
ቴምር ያው ከዚህ በፊት እንዳልኩሽ experience ያለው real estate ነው። 7 ዓመት ቆይቷል real estate industry ላይ። በ7 ዓመት ውስጥ ስድስት ፕሮጀክቶችን ሰርቶ አስረክቧል። Which means በአመት አንዳንድ ፕሮጀክት ስንሰራ ነበረ። So experience አለን። ከዚህ በፊት ሰርተን deliver አድርገናል። ሌላ additional የምነግርሽ ነገር construction company ውም ራሱ ቴምር ነው። ከ designing ጀምሮ ሙሉ architectural designing፣ construction ኑን ሁሉንም ራሳችን ነን የምንሰራው እና አንድ building ነው፣ G+5 ነው። Plus ደግሞ የኮሪደር ልማቱ አንዱ አካል ስለሆነ መንግስትን push ያደርገናል እንድናስረክብ። So delivery ላይ ምንም አይነት ድርድር የለውም።
ቤት መተን ለሽያጭ ክፍት የሆኑ ቤቶች እንዳሉ ሰምተን መተን አይተነዋል። የተረከቡ ያስረከባቸዋቸው ቤቶች እንዳሉ እንግዲህ አይተናል። ግን ያው የተመልካቾቻችን አሁን ላይ ግልጽ እንዲሆን ይህን ጥያቄ ጠየቅኩሽ እና እንግዲህ ሞል ነው ብለሽኛል ቅድም እንደነገርሽኝ እና ተመልካቾቻችን እናንተ ጋር ለመግዛት ሲመጡ ምናልባት እናንተ የምታስቀምጧቸው እንዲሰሩ የምትፈልጓቸው ነገሮች አሉ ወይም ደግሞ ማንኛውንም አይነት ነገሮችን መስራት ይቻላል?
ልክ ነሽ። እኛ ይሄን ነው ብለን ያስቀመጥነው ቢዝነስ የለም ወይም ይሄን ስሩበት ብለን የምንለው የለም። ማንም ሰው የተሻለ business idea ይዞ መጥቶ መስራት ይችላል። Which means mall ነው፣ ሁሉንም ያቀፈ ነው ሊሆን የሚችለው። ቡቲኮች፣ ካፍቴሪያ፣ coffee house፣ ወርቅ ቤቶች፣ stationery ሁሉንም የያዘ ማለት ነው። የሴቶች የውበት ሳሎን፣ office ም ላደርግ ቢሉ office ኦች፣ ሁሉንም የያዘ ሞል ነው የሚሆነው። ይሄ ነው መሰራት ያለበት ብለን የምናስቀምጠው ነገር የለም። ገዢ ደንበኛው የፈለገውን ነገር መስራት ይችላል እዛ ላይ።
መልካም። አካባቢ ላይ ሰው ለምሳሌ አንድ ሱቅ ተመራጭ ሲደረግ ቅድም እየነገርሽኝ ነበር፣ ቦታው አዋሳኝ ነው ብለሽኝ ነበር እና in detail ደግሞ ስላለው ነገር ለምሳሌ አካባቢ ላይም ስላለው facility ሊሆን ይችላል፣ እዛው ላይም ስላለው ነገር፣ ሌላም እንደ አማራጭ ደግሞ ስላሉ ነገሮችን ንገሪኝ።
አካባቢ የንግድ area ነው። ፒያሳን ብዙ ሰው ያውቃታል ብዬ አስባለሁ። የንግድ area ነው። አሁን ምንድነው ፒያሳን በዘመናዊ መልክ ይዞ መምጣት ማለት ነው። እንዳለ የነበሩ ሱቆች ተነስተው ነበረ። እነሱም በ mall በ mall እያደረጉ በዘመናዊ መልክ ይዞ መምጣት ማለት ነው። So አዲስ አይደለም፣ የሚታወቅ የንግድ area ነው ቦታው እና በደንብ ግርግር ያለበት ቦታ ነው። አድዋ 00 አለ፣ ጊዮርጊስ ቤተክርስቲያን አለ እዛው አካባቢ። እንዳልኩሽ ትልቁ ተርሚናል እየተገነባ ነው። ትልቅ ግርግር የሚኖርበት area ነው እና አትራፊ ነው የሚሆኑት። Even ባይሰሩበት rent አድርገው እንኳን ቢሉ አትራፊ የሚሆኑበት site ነው።
መልካም። እንግዲህ አሁን በስፋት ስለ ሱቆቹ አማራጭ በደንብ እያወራን ነበርና አሁን በቀጣይ ደግሞ ምናልባት የሪል ስቴቶች የቤት አማራጮችም ካላችሁ አንሺልኝ።
መልካም። በተመሳሳይ እዛው ፒያሳ ላይ ሊሴ ትምህርት ቤት ጀርባ ላይ አፓርትመንት አለን የምንሸጠው ከ80 ካሬ ባለ ሁለት መኝታ ጀምሮ እስከ 142 ካሬ ባለ ሶስት መኝታ ማለት ነው። Which means ደንበኞች ከ8 ሚሊዮን 400 ሺህ ብር ሙሉ ክፍያ ጀምሮ ከባለ ሁለት እስከ ባለ ሶስት መኝታ አማራጮችን መግዛት ይችላሉ ማለት ነው። ቅድመ ክፍያችን 10% ነው። አፓርትመንቶቻችን ላይ 10% ይከፍሉና ደንበኞች ቀሪውን 90% በ construction ኑ መሰረት በ3 ዓመት ጊዜ ውስጥ 5 5% እያደረጉ ነው የሚከፍሉት። ምሳሌ ባለ ሁለት መኝታ 8 ሚሊዮን 400 ሺህ ብር ነው total ኡ። ቅድመ ክፍያው 840 ሺህ ብር አንድ ደንበኛ ከከፈለ next payment ኡ 420 ሺህ 420 ሺህ እያደረገ ግንባታው መሰረት በ3 ዓመት ጊዜ ውስጥ ይከፍላል ማለት ነው። መረከቢያ ጊዜው 3 ዓመት ነው የሚሆነው።
በ3 ዓመት ውስጥ ይረከባሉ ማለት ነው።
አዎ፣ በ3 ዓመት። እዚህ ጋር additional የምነግርሽ ነገር የኛ real estate ውላችን በብር ነው። ቅድም የነገርኩሽ የንግድ ሱቁም ላይ አፓርትመንቱም ላይ ሙሉ በሙሉ agreement ኣችን በኢትዮጵያ ብር ነው። ዛሬ የተዋዋላትን fixed amount ነው እስከሚረከቡ ድረስ እየከፈሉ የሚሄዱት ማለት ነው። ምንም አይነት የዶላር inflation፣ የ construction material ጭማሪ የለም እኛ ጋር። እንዲሁም በተጨማሪ ደግሞ ከ30% ጀምሮ ለሚከፍሉ ደንበኞቻችን የ25% ቅናሽ እንሰጣለን ከሚከፍሉት ላይ ማለት ነው። 30% ከከፈሉ ከከፈሉት ላይ 25% ቅናሽ እንሰጣለን። 50% ም ከከፈሉ ከሚከፍሉት ላይ፣ 100% ም ከከፈሉ እንደዛው ከሚከፍሉት ላይ 25% discount እንሰጣለን ማለት ነው።
መልካም። እንደው ቤቶቹ ላይ ምን ያክል የካሬ ስፋት አማራጮችን ይዘው ቀርበዋል? እንዲሁም ደግሞ እዛ አካባቢ ስላለው ደግሞ ቅድም እንደነገርኩሽ ከሊሴ ጀርባ ነው ብለሽኝ ነበር እና እዛም አካባቢ ስላለው facility በደንብ ንገሪኝ።
እሺ፣ አፓርትመንቶቻችን ground plus 21 የሆኑ building ነው። ከ80 እስከ 142 ካሬ የያዘ ማለት ነው። አራት ሊፍት ይኖረዋል። ሁለት stair፣ የቆሻሻ ማስወገጃ፣ open terrace፣ backup generator፣ የራሱ የህንፃው ትራንስፎርመር፣ በቂ የሆነ የመኪና ማቆሚያ ያለው ዘመናዊ የሆነ luxury አፓርትመንት ነው። እዛ ጋር ቦታውን የሚመጥን አፓርትመንት ነው እየገነባን ያለ ነው። Area ው ላይ ደግሞ ያው ምን ምን facility ያለ ላልሽኝ ፒያሳ ነው፣ downtown ነው። ምንም ነጋሪ የሚያስፈልገው አይነት location አይደለም። Area ው ላይ በጣም ብዙ የሃይማኖት ተቋማት ብትያሉ፣ የሕክምና ተቋማት ሄመን፣ ጥቁር አንበሳ አቅራቢያችን ላይ ነው ያሉት። ሞሎች ብትፈልጊ ኤሊያና ሞል በቅርብ ርቀት ላይ ነው ያለው። So ሁሉንም ያማከለ፣ specially ደግሞ ፍሬንድሺፕ ፓርክ በቅርብ ርቀት ላይ ነው ያለው ከ site ኣችን። So ንጹህ አየር መቀበል ቢፈልጉ፣ ልጆቻቸውን ወስደው ማጫወት ቢፈልጉ አሪፍ የሆነ location ነው። Downtown ነው፣ ፒያሳ ነው። አብዛኛው ሰው ያውቀዋል ብዬ አስባለሁ። Specially ሊሴ ትምህርት ቤት የተማረ ሰው በደንብ እዛ አካባቢ ብዙ ትዝታ አለው።
መልካም። እሱንስ ደግሞ እንደ ቤቶቹንስ ደግሞ ምን ያክል አማራጭ ማግኘት ይችላል? እንዲሁም ደግሞ አሁን ቅድም እንደነገርሽኝም ሊኖሩበት ይችላሉ ወይም ደግሞ for the future ደግሞ ሊሸጡት ይችላሉ እና ምን ያክል ተጠቃሚ ይሆናሉ የሚለውን ነገርም አንችልም።
አትራፊ የሚሆኑበት site ነው። Even እዛ አካባቢ በዶላር ነው rental ኡ። አጠገባችን አንድ ያለቀ building አለና almost ከ2500 እስከ 3000 ዶላር ነው በወር የሚከራየው። የዛሬ 3 ዓመት ደግሞ ይሄ building አልቆ ሙሉ በሙሉ አጠናቀን ስናስረክብ ደንበኞች rent ላድርጉት ቢሉ በጣም አትራፊ profitable የሚሆኑበት ነው። በዶላር ነው even የሚከራየው እንዳልኩሽ። ልኖርበትም ቢሉ መሀል downtown ፒያሳ ነው። ሁሉ ያማከለች ፒያሳ ላይ ነው ያለው እና አትራፊም ነው የሚሆኑት። አሪፍ location ነው። ለኑሮም አሪፍ location ነው። አዎ።
መልካም። እሺ፣ ሌላው ነገር ደግሞ ቅድም ሱቆቹንም መግዛት የሚፈልግ፣ ቤቶቹንም መግዛት የሚፈልግ እናንተ በምን አይነት አማራጭ ማግኘት ይችላል? እንዲሁም ደግሞ አሁን ብዙ ጊዜ ያው ውጭ ሀገር ያሉ ሰዎች ናቸው ብዙ ጊዜ መግዛት እድል ሊኖር ሊፈልጉ ይችላሉ እና እነሱ እዛ ባሉበት የቤት ባለቤት የሚሆኑበትን አማራጭ ምን አይነት ነገሮች አሉ የሚለውን ነገር እናንሳ።
እሺ፣ ውጭ ላሉ ደንበኞቻችን አመቻችተናል facility ውን። እዛው በ SWIFT code payment ኣቸውን መክፈል እንዲችሉ agreement ኡንም በ DHL ሰርተን በ DHL ልከንላቸው እዛው ባሉበት ውሉን መፈጸም ይችላሉ። ሀገር ውስጥም ላሉ ደግሞ office ኣችን በመምጣት በመደወል ከኛ ጋር deal ማድረግ ይችላሉ ማለት ነው።
መልካም። ሱቆቹንም በተመሳሳይ?
ተመሳሳይ፣ አዎ ልክ ነው።
መልካም። እንግዲህ እኔ በእኔ በኩል ያለኝን ነገር ጨርሻለሁ። አንቺ ደግሞ እንደ ሀሳብ ቀረ የምትይው ሀሳብ ካለ አስተላልፊ ነው።
ቀረ የምለው ሀሳብ እኔ ማስተላለፍ የምፈልገው ምንድነው፣ ፒያሳ ላይ በዚህን ያህል ዋጋ ቀለል ባለ አከፋፈል የንግድ ሱቅና አፓርትመንት ባለቤት መሆን ትችላላችሁ ነው የምለው። ፒያሳ በድጋሚ ነው ለሽያጭ የወጣችው። ከ3 ሚሊዮን 900 ሺህ ብር ጀምሮ የንግድ ሱቆች፣ አፓርትመንት ደግሞ ከ8 ሚሊዮን 400 ሺህ ብር ሙሉ ክፍያ ጀምሮ ማግኘት ትችላላችሁ።
መልካም። እኛም እንግዲህ መጥተው የሱቆች ባለቤት እንዲሆኑ እንዲሁም ደግሞ የቤቱ አማራጭ ብዙ አማራጮችን ይዛችሁ ስለቀረባችሁ የእነሱን ባለቤት እንዲሆኑ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። መልካም ቀን።